በእግዚአብሔር ቤት ውስጥ ሁለት አይነት አማኞች አሉ። እነዚህ አማኞች ሁለቱም positionally በክርስቶስ ኢየሱስ የተቆጠረላቸው blessing በሙሉ እኩል ነው። ልጅነታቸው አንድ አይነት ነው። ጽድቅና ቅድስናቸው አንድ አይነት ነው። የተቆጠረልን በረከት በሙሉ አንድ አይነት ነው። ነገር ግን ከብስለት ሕይወት ጋር በተያያዘ በእግዚአብሔር ቤት ውስጥ ሁለት አይነት ልጆች፣ ሁለት አይነት አማኞች አሉ። አንደኛው ስጋዊ ወይም ሕፃን ክርስቲያን፣ ግሪኩ ኔፊዮስ ይለዋል ማለት ነው። Carnal Christian ወይም an immature Christian የሚባለው ነው። ስጋዊ ወይም ያልበሰለ ሕፃን ክርስቲያን። ሁለተኛ መንፈሳዊ ክርስቲያን፣ ግሪኩ ሂዮስ ይለዋል። Spiritual Christian ነው። ይሄ በመንፈሳዊ ሕይወቱ የበሰለ ክርስቶስን የሚመስል ነው። እነዚህን ነው በደንብ መመልከት ያለብን ማለት ነው። ዛሬ የምንጀምረው ስጋዊ ክርስቲያን ወይም ሕፃን ክርስቲያን፣ ስጋዊ ወይም ሕፃን ክርስቲያን በእርሱ ሕይወት ውስጥ የሚገለጡ ባህሪያቶች ምን ምን ናቸው? ባህሪያቶቹ ምን ምን ናቸው ስንል ባህሪያቶቹን ለማወቅ ሳይሆን እነዚህ ሕፃን ክርስቲያን ያልበሰለ ስጋዊ ክርስቲያን ላይ የሚገለጡ ባህሪያቶች እኔ ሕይወት እየተገለጡ ነው። እያንዳንዳችን ሕይወት እየተገለጡ ነው። እነዚያ ነገሮች ምልክቶች ካሉ ራሳችንን እንድንመለከትና ወደ maturity ወደ መንፈሳዊ ክርስቲያን እንድንጓዝ ምልክቶችን ነው የምንመለከተው። ስጋዊ ወይም ሕፃን በሆነ ክርስቲያን የሚገለጡ ባህሪያት ምን ምን ናቸው ስንል አንደኛ መከፋፈልና ቡድናዊነት ይገለጥባቸዋል። ሕፃን የሆኑ ያልበሰሉ ስጋውያን ክርስቲያኖች መከፋፈል እና ቡድናዊነት የሚገለጥባቸው ነው። መከፋፈል፣ ቡድናዊነት፣ ስጋዊነት ያለመብሰል ምልክት ነው። ያለመብሰል ምልክት ነው። ጥቅስ ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12። አባባ ለእያንዳንዳችን ጸጋ ጨምርልን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 እንዲህ አለ ሐዋርያው። ከቁጥር 11 ብንጀምር፣ ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎዬ ቤተሰቦች አስታውቀውኛልና። ለጳውሎስ የቀሎዬ ቤተሰቦች በቆሮንቶስ ክርስቲያኖች መካከል ክርክር እንዳለ፣ በመካከላቸው ስጋዊነት እንደሚገለጥባቸው አስታውቀውኛል ካለ በኋላ ቁጥር 12 ይህንንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን ብሎ ይጀምራል። በመካከላቸው በአገልጋዮች ላይ ተመስርተው ምን ይላሉ? ይከፋፈላሉ። በመካከላቸው መከፋፈል አለ። እኔ የጳውሎስ ነኝ የሚል group አለ። እኔ የአጵሎስ ነኝ የሚል group አለ። እኔ የኬፋ ነኝ ወይም የጴጥሮስ ነኝ የሚል group አለ። በጣም በሚያሳዝን ሁኔታ አገልጋይ ያጡ ሌሎቹ ደግሞ ምክንያቱም ጳውሎስ ሊሉ ሲሉ ጳውሎስ ተይዟል፣ የሆነ group ይዞታል። አጵሎስ ሊሉ ሲሉ አጵሎስን የያዙ group ኦች ተገኙ። በቃ የኢየሩሳሌሟ ቤተክርስቲያን አዕማድ የሆነው የተገረዙት ሐዋርያ የሆነው ጴጥሮስ ኬፋ ሊሉ ሲሉ ኬፋም ተይዟል። አገልጋይ ስላጡ ማንን አስገቡት? ኢየሱስን አስገቡት። ኢየሱስ የሚሉት ራሱ ጤነኞች አይደሉም። ኢየሱስን የምትፈልጉት ለቡድናዊነትና ለመለያየት ከሆነ አይጠቅማችሁም። እዚያ ጉባኤ ውስጥ ኢየሱስ የለም። እዚያ ጉባኤ ውስጥ የእግዚአብሔር መንፈስ የለም፣ የለም። ለመከፋፈል ምክንያት አይሆንም ኢየሱስ፣ ለአንድነት ነው ምክንያት የሚሆነው። ለዚያም ነው ኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ አይደለም በአዲስ ኪዳን በብሉይ ኪዳን በሕጉ ላይ የተመሰረተ በአሕዛብና በአይሁድ ሕዝብ መካከል የነበረው ልዩነት እንኳን የጥልን ግድግዳ ጌታ ኢየሱስ ክርስቶስ መስቀል ላይ በስጋው ከማስወገዱ የተነሳ በብሉይ ኪዳን የነበረው በአይሁድ ሕዝብና በአሕዛብ ሕዝብ የነበረው ልዩነት በአዲስ ኪዳን ጠፍቷል፣ ጠፍቷል። ስለዚህ ጌታ ኢየሱስ ክርስቶስን ለመከፋፈል ምክንያት ለማድረግ ከፈለጋችሁ አይቀናላችሁም። ኢየሱስ በዚያ ቦታ የለም። ኢየሱስ በዚያ ቦታ የለም። አሁን ላይ ያለችውን ቤተ ክርስቲያን እያጠቃት ያለው ትልቁ በሽታ ራስን በቡድን መከፋፈል፣ አንድ ሆነን ሳለን መከፋፈል።
እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናል። ያኑን አንድን መንፈስ ደግሞ ምን ብለናል? ጠጥተናል ተብሎ ተጽፎ ሳለ እርስ በርሳችን እየተከፋፈልን የምንገኝበት አሳዛኝ ዘመን ላይ ነው ያለነው ቅዱሳን፣ አሳዛኝ ዘመን ላይ። እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ ደግሞ የክርስቶስ ነኝ የሚል ባህሪ የመንፈሳዊነት ሳይሆን የሕፃንነት መገለጫ ነው። የሕፃንነት መገለጫ ነው። ቅዱሳን ከእንደዚህ አይነት አስተሳሰብ እንውጣ። በተለይ እዚህ ቤት ጠንከር ብለን የምናስተምረው እግዚአብሔር አስቀድሞ የቃሉን ብርሃን ስላበራልን እንደሚገባ እየመገበን ስለሆነ ከተመገብን የእግዚአብሔርን ቃል ከበላ ሰው እንደዚህ አይነት ባህሪ መታየት የለበትም። በባለፈው አንድ message ገባልኝ። አንድ message፣ አንተና ዳዊት ያልተለያያችሁትና ያልተከፋፈላችሁት አንድ ብሔር ስለሆናችሁ ነው ይላል። ለሱ ትልቁ ነገር ምንድነው? መለያየትና መከፋፈል። አየው፣ እንደዚህም አይነት ሰው አለ። ተመግቧል፣ የእግዚአብሔርን ቃል አብሮን አጥንቷል። ነገ ከኛ ጋር ሆኖ በአገልግሎት ያግዘናል። እዚች ቤተክርስቲያን ላይ የምናገለግል ቅዱሳን ጥቂት ነን፣ እርሻው ብዙ ነው። አገልጋዮችን ጨምሩ፣ እንዲጨምር ጌታ ጸልዩ እየተባባልን ባለንበት time ያ ወንድማችን አብሮ መጥቶ ማገልገል በእግዚአብሔር እርሻ ላይ አንዳች ነገር ማድረግ ሲገባው አሁንም በመካከላችን ምንድነው የሚፈልገው? መለያየት፣ መለያየት። ያም ደግሞ መለያየቱን ከዘመኑ ፖለቲካ ጋር ያገናኘው። እግዚአብሔር ምሕረት ያድርግለት። ቅዱሳን ክርስቶስን እየመሰላችሁ ከመጣችሁ እንደዚህ አይነት ሐሳብ አእምሯችሁ ውስጥ አይመጣም። ምክንያቱም በእርሱ ዘንድ መከፋፈል የለም። በእርሱ ዘንድ መከፋፈል የለም። እኔ ጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የክርስቶስ ነኝ ተባብለው ሲከፋፈሉ ሐዋርያው ጳውሎስ ገሰጻቸው እንጂ ፈጽሞ አልፈቀደላቸውም። ቀጥሎ ይሄ ቡድናዊነትና መከፋፈል እዚያው ቆሮንጦስ አንደኛ ቆሮንጦስ ምዕራፍ 3 ቁጥር 4 ላይ ይህንን በሕያው ቃል ባነበው ደስ ይለኛል። አንደኛ ቆሮንጦስ ምዕራፍ 3 ከቁጥር 4 ጀምሮ እንዲህ የሚል ቃል አለ። አንዱ እኔ የጳውሎስ ነኝ፣ ሌላው ደግሞ እኔ የአጵሎስ ነኝ እያላችሁ እንዲህ ያለውን መለያየት መፍጠራችሁ ምን ይባላል? ይህም ገና በስጋዊ ባህሪያችሁ እንደምትመሩ ያሳያል። ገና ሕፃናት ናችሁ፣ ገና አልበሰላችሁም። አረ ለመሆኑ እኔ ማን ነኝ አለ። በኢየሱስ ስም የዚህ ሐዋርያ መንፈስ ይብዛልን። ራሱን አወጣ፣ ራሱን አገለለ። አረ እኔ ማን ነኝ? አረ እኔ ለመሆኑ ማን ነኝ? አጵሎስስ ማን ነው? እኛ የእግዚአብሔር አገልጋዮች እንጂ ሌላ ምንም አይደለንም። Wow አባባ እባክህ ጸጋ ጨምርልን። እኛ የእግዚአብሔር አገልጋዮች ነን፣ ሌላ ምንም አይደለንም። ለእናንተ የመከፋፈል ምክንያት የምንሆንበት የሚያበቃን አንዳች ነገር የለንም። እረ እኔ ለመሆኑ ማን ነኝ? አጵሎስስ ማን ነው? እኛ ሁላችን የእግዚአብሔር አገልጋዮች እንጂ ሌላ ምንም አይደለንም። እግዚአብሔር ለእያንዳንዳችን በሰጠን ልዩ ልዩ ችሎታ ወይም ጸጋ ስላገለገልናችሁ እናንተም በክርስቶስ ለማመን በቅታችኋል። ታዲያ በእኛ ምክንያት ምን ይለያያችኋል? እኔ ተከልኩ፣ አጵሎስ ደግሞ ውሃ አጠጣ። ነገር ግን ያንን ተክል ያሳደገው እግዚአብሔር ነው። እገሌ ተከለ፣ እገሌ ውሃ አጠጣ። በሁለቱ መካከል ልዩነት የለም። እግዚአብሔር ለሁለቱም እንደ ድካማቸው መጠን ዋጋቸውን ይከፍላቸዋል። ከዚያ ውጭ በሚያገለግሉ ሰዎች መከፋፈል ምን የሚሉት ነው? ሐዋርያው ጳውሎስ ኧረ እኔ ማን ነኝ? አሁን ላይ ያለው ነገር ደግሞ በጣም ያስደነግጣል። በጣም ቅዱሳንን የክርስቶስ ደቀ መዝሙር ማድረግ ሲገባን አሁን ላይ ብዙ ሰው ብዙ ቅዱሳንን የራሱ ደቀ መዝሙር እያደረገ የራሱን ኪንግደም እየሰራ ያለበት ዘመን ላይ፣ አሳዛኝ ዘመን ላይ ነው ያለነው። አሳዛኝ ዘመን ላይ። አዲስ አበባ ያለ አንድ ጓደኛዬ ፓስተራችን እንዲህ አለኝ አለ። እኔ አገልጋዮችን መጋበዝ አቅቶኝ አይደለም። የሚያስተምሩ Like እንደነ ማሙሻ ፋንታ፣ እንደነ ያሬድ ጥላሁን ያሉ ትልልቅ አገልጋዮች ጓደኞቼ ናቸው። እነሱን መጋበዝ እችላለሁ። ግን ችግሩ የእናንተ ነው። እነርሱን ከጋበዝኩ በኋላ እነርሱ አስተምረው ሲሄዱ እነሱን ተከትላችሁ ትሄዳላችሁ። ስለዚህ አልጋብዝም። የኔ ብቻ ደቀ መዝሙር፣ ለኔ ብቻ ነው አስራት መክፈል ያለባችሁ። አስደንጋጭ እኮ ነው ቅዱሳን፣ አስደንጋጭ እኮ። እነሱን ተከትላችሁ ትሄዳላችሁ ብሎ ፈርቶ ነው የማይጋብዘው። ኦ አባባ ምህረት አድርግልን፣ ጸጋህን አብዛልን። ስለዚህ መከፋፈልና ቡድናዊነት በስጋዊ ባላደገ immature በሆነ ክርስቲያን የሚገለጥ ስለሆነ እንደዚህ አይነት ባህሪ የሚገለጥብን ወንድሞችና እህቶች ገና ያለማደጋችን ምክንያት ነው። ገና ያለማደጋችን ምክንያት ነው። ገና አልበሰልንም፣ አላደግንም፣ ክርስቶስን አልመሰልንም። ክርስቶስን አልመሰልንም። የትምህርት ርዕስ ማወቅና አብዛኞች እማቃቸው ከዚህም ቦታ ወጥተው የሄዱ ልጆች የትምህርት ርዕስ ያውቃሉ እንጂ የትምህርቱን መንፈስ አላገኙትም። የትምህርቱን መንፈስ ካገኘ ከኛ ጋር ትቀጥላለህ። የትምህርት ርዕስ ነው የሚያውቁት። ሶስቱ ወገኖች የሚል የትምህርት ርዕስ ያውቃሉ። አምስቱ ፍርዶች የሚል የትምህርት ርዕስ ያውቃሉ። የትምህርቱን መንፈስ ግን አያውቁትም። አላገኛቸውም፣ አልተጠቀሙበትም። ስለዚህ እንደዚህ አይነት ነገር ካለ ገና ያለማደጋችን ምክንያት ነው። ሁለተኛ ቅናትና ክርክር ይገለጥበታል። ያልበሰለ ስጋዊ የሆነ ክርስቲያን ቅናትና ክርክር በመካከላቸው ይገለጣል። ቅናት፣ በወንድም ላይ መቅናት፣ በእህት ላይ መቅናት፣ ወንድም ሲሳካለት እርር ማለት፣ እህትሽ ሲቀናላት ምን ነው ብትደሰች እህቴ። ከአካል ክፍል መካከል ያንዱ ብልት ደስታ የሁሉም ብልት ደስታ ነው። ሐዋርያው እንዳስተማረ አንደኛው ብልት ሲከብር ሁሉም ነው የሚከብረው። አንደኛው ብልት ሲታመም ሁሉም ነው የሚታመመው። ለዚህ አይደል ሐዋርያው ደስ ከሚላቸው ጋር ምን ይበላችሁ? ደስ ይበላችሁ፣ ከሚያዝኑ ጋር አብራችሁ እዘኑ። ይሄ ማለት እኮ ነው። ግን ያልበሰለ ክርስቲያን፣ መንፈሳዊ ያልሆነ ስጋዊ ክርስቲያን ከሚገለጡበት ባህሪያቶች መካከል ቅናትና ክርክር። ቅናት፣ ወንድሙ ሲሳካለት ሲቀናለት እርርድብን የሚል፣ ምን አለበት ብትጸልይለት፣ ምን አለበት ብታግዘው። የሱ ስኬት ያንተ ስኬት ነው። የሷ ስኬት ያንቺ ስኬት ነው። ቅናት ካለ በመካከላችን ቅዱሳን ገና አላደግንም። የኢየሱስ ባህሪ አይደለም፣ የአሮጌው አዳም ባህሪ ነው። የሕፃንነት ምልክት ነው። ያለማደጋችን ምልክት ነው። ቅናት በመካከላችን መፈጠር የለበትም። አንዳችን ለአንዳችን ይልቅስ እየጸለይን ወንድማችን እህታችን እንዲቀናላቸው ልናግዛቸው ልንጸልይላቸው ይገባል እንጂ ሲቀናላቸው በእነርሱ ልንቀና አይገባም። ሲሳካላቸው በእነርሱ ልንቀና አይገባም። ቆሮንቶስ ቤተክርስቲያን ያኔ የተገለጠው የቆሮንቶስ ቤተክርስቲያን የዘመኗን ቤተክርስቲያን በደንብ ታሳያለች። የመሳፍንት ዘመንና የቆሮንቶስ ቤተክርስቲያን አንድ አይነት ባህሪ ነው ያለው። በዚህ ዘመን ያለውን ክርስትና በደንብ ይገልጣል። ስለዚህ ቅዱሳን ቅናትና ክርክር የሚገለጥብን ከሆነ ገና ሕፃናት ነን። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ከአንድ ጀምረን ብናነበው ጥሩ ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ ሐዋርያው እንዲህ አለ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበረና ወተት ምን አልኳችሁ? ጋትኳችሁ። By the way ሁላችንም በሕፃንነት time ኣችን የሕፃንነት ባህሪ ሲገለጥብን ያ ልክ ነው። ችግሩ ሕፃን ሆኖ መኖር ነው። ሐዋርያው ጳውሎስ ልጅ ሳለው እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ እንደ ልጅ እቆጥር ነበር። አሁን ግን የጎልማሳነት track ውስጥ ሲገባ፣ ብስለት ውስጥ ሲገባ የሕፃንነትን ጸባይ ምን ብያለሁ? ሽሬያለሁ አለ። ተፈጥሯዊ ነው። በክርስቶስ ኢየሱስ ባመንበት ቅጽበት የነበረው ሕፃንነትና ልጅነት ተፈጥሯዊ ነው። ችግሩ ግን ሕፃን ሆኖ መኖር፣ አለማደግ። ከካህናት ነውሮች መካከል ድንክ ካህን አልተባባልንም? የማያድግ፣ በእግዚአብሔር ቃል እውቀት የማያድግ፣ ክርስቶስን እየመሰለ የማይኖር፣ ክርስቶስን እየመሰለ የማይኖር፣ ሕፃን ሆኖ ድንክ ሆኖ ማደግ እሱ መኖር እሱ በጣም አስደንጋጭ ነገር ነው። አስደንጋጭ ነገር ነው። ስለዚህ ምን አለ ሐዋርያው? ወተት ጋትኳችሁ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? እያለ ይቀጥላል። ቅናትና ምን? ክርክር። አሁን ላይ በየቲክቶኩ በየ social media ው የምትመለከቱት ነገር በሙሉ ክርክር ክርክር። ተከራክሮ ክርስቶስን ለማሳየት አይደለም፣ ራሱን ለማሳየት። Wow እሱ እኮ ሲከራከር wow ለመባል አይደለም። ቅዱሳን፣ በእያንዳንዱ እንቅስቃሴያችን መውጣትና መግባታችን የኛ ማንነት ሳይሆን የክርስቶስ ማንነት ነው በእኛ ሊገለጥ የሚገባው። ክርስቶስ ይገባል። አይ ልከራከር እፈልጋለሁ እያለ ይመጣል። ፈጽመው በእኛ ቤተክርስቲያን ፈጽመው ክርክር አይፈቀድም። ክርክር አይፈቀድም። ያውም በኢየሱስ ጉዳይ፣ ያውም ቅዱስ ቃሉን አንስተ ከሰው ጋር ለምን ትከራከራለህ? ምክንያቱም ክርስትና የክርክር ጉዳይ አይደለም። ክርስትና የመገለጥ ጉዳይ ነው። ያንን እውነት እግዚአብሔር ካልገለጠልህ እያስረዳኸው ፈጽሞ ሊገባው አይችልም። ከእግዚአብሔር የሆነ የእግዚአብሔርን ይሰማል ተብሏል። ስለዚህ ተናገር፣ ከሰማ ሰማ፣ ካልሰማ በቃ ተው። ነገር ግን ክርክር ውስጥ መግባት አያስፈልግም። ክርክር የህፃንነት ባህሪ ነው። ክርክር የህፃንነት መገለጫ ነው። ከዚህ የተነሳ ወደ social media ያልሄዳችሁ ግን እዚሁ ሆናችሁም በየቦታው የምትከራከሩ ወንድሞቼና እህቶቼ ክርክር የህፃንነት መገለጫ ነው። ማን ይበልጣል ከመካከላችን የህፃንነት መገለጫ ነው። እንኳን ለኛ ከጌታ ከኢየሱስ ጋር የነበሩት ደቀ መዛሙርትና ሐዋርያት የህፃንነት መገለጫቸው ነበረ። ሐዋርያው ዮሐንስን ታስታውሱታላችሁ ቅዱሳን? ገና መንፈስ ቅዱስ በእርሱ ላይ ከመውረዱ ወደ እርሱ እስከ መግባቱ በፊት በነበረበት የህይወት ስርዓት በጣም ቁጡ ነው። የነጎድጓድ ልጅ ተብሏል በኢየሱስ ከወንድሙ ጋር ማለት ነው። መጨረሻ ላይ ጌታ ኢየሱስ ክርስቶስ እስከ ፍጻሜ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ መስቀሉ ፊት ለፊት የነበረው ሐዋርያ ማን ነው? ዮሐንስ። ዮሐንስ እውነትን ከተረዳ፣ የፍቅር ሙሉ ማብራሪያ የሆነውን የኢየሱስን ማንነት ከተረዳ፣ ፍቅርን በደንብ ካየ በኋላ መንፈስ ቅዱስም ሲወርድበት ሰውየው እርስ በርሳችን እንዋደድ፣ ኧረ እባካችሁ እንዋደድ፣ ጌታ የሰጠን ትእዛዝ እርስ በርሳችን እንዋደድ ዘንድ ነው፣ እንዋደድ ዘንድ ነው፣ እንዋደድ እያለ ወደ ጌታ ሄደ። የሚገርመኝ የዮሐንስን ወንጌል ስታጠኑ በፊት ላይ ይቃወመው የነበረውን ጴጥሮስን አንደኛ ላይ ይጽፈዋል። አየው፣ ስትበስል ወንድምህን ታስቀድመዋለህ። የጴጥሮስን ስም ያስቀድማል። የራሱን መጨረሻ ላይ ነው የሚጽፈው። መጨረሻ ላይ ሲጽፍ እንኳን ዮሐንስ ብሎ አይደለም። ጌታ ይወደው የነበረ ደቀ መዝሙር፣ ጌታን ይወድ የነበረ አይደለም። በእርሱ ፍቅር እርግጠኛ አይደለም፣ በኢየሱስ ፍቅር ግን እርግጠኛ ሆነ። ስለዚህ ጌታ ይወደው የነበረ ደቀ መዝሙር ራሱን ወደ ኋላ አደረገ። ራሱን መጨረሻ ላይ ጻፈ። ከጴጥሮስ ጋር ሲከራከር ውድድር ላይ ነበረ፣ ሲወዳደር ነበረ። ጴጥሮስን ስንት ላይ ጻፈው? መጀመሪያ ላይ። ወንድሜ ከኔ ይሻላል፣ ወንድሜ ቅደም፣ ወንድሜ ከኔ ይሻላል ማለት እኮ በወንድሜ ውስጥ ያለው ኢየሱስ ከኔ ይበልጣል ማለት ነው። ሌላ ምንም አይደለም። ሌላ ምንም አይደለም። ወንድሜ ከኔ ይሻላል የምትሉ ከሆነ ይኸው እሁድ እሁድ እየተማማርን ነው። ፓራዶክስ አይደል? ፊት ለፊት መውጣት የምትፈልግ፣ የመጀመሪያውን ቦታ መያዝ የምትፈልግ ከሆነ የሁሉ የበታች ሁን። ልታገለግሉ የምትፈልጉ መድረክ ላይ መቆም ማለት ከፍ ማለት አይደለም። በእናንተ ላይ እዚህ ቦታ ላይ ከፍ ያልነው ለእናንተ ለመታየት ብለን እንጂ ምንም ከእናንተ በልጠን አይደለም። ቅዱሳን፣ መድረክ ላይ መውጣት ማለት ክንፍ አብቅሎ መቆም ማለት አይደለም። እኛም እንደናንተ የድካም ህይወት አለብን። ያልተመለሰ ጸሎት አለን። ቅዱሳን፣ ያልተመለሰ። አንዳንድ ጊዜ ለሌሎች እየጸለይን የሌሎች ጉዳይ ባንዴ ይፈታል። አንተ ግን ከነ ጥያቄ ትቀጥላለህ ማለት ነው አንዳንዴ። ስለዚህ አንዳንዴ ከነ ጥያቄህም ልትቆም ትችላለህ። አባት ሆይ ጸጋ ጨምርልን። ስለዚህ የሕፃንነት የስጋዊ ክርስቲያን በዛ ሰው ላይ የሚገለጥ ባህሪ መካከል ቅናትና ክርክር። አንደኛ ጴጥሮስ ላይ እንሂድ። አንደኛ ጴጥሮስ፣ ጌታ ሆይ ጸጋ ጨምርልን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እንድናስወግድ ከሚመክረን ነገሮች መካከል ሐዋርያው እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ ምን ብላችሁ አስወግዳችሁ። ይሄ ነገር የሚገለጥበት ክርስቲያን የበሰለ ክርስቲያን አይደለም። ስጋዊ ክርስቲያን ነው። ክርስቶስን አይመስልም። የክርስቶስ ሕይወት እየተገለጠበት አይደለም። እዚህ ጋር የዘረዘራቸው ነገሮች መካከል አንዱ ተንኮል። ተንኮል። እንደዚህ አይነት ሰዎች አሉ። እንደዚህ አይነት ተንኮለኛ ሰዎች አሉ። የሚገርመው ነገር ከወጣቶችና ገና ካልበሰሉት ወይም ደግሞ በእድሜ እንኳን ከወጣቶች ይልቅ ትልልቅ የቤተ ክርስቲያን ሽማግሌዎችና መሪዎች፣ አገልጋዮች የምትሏቸው በዚህ ዘመን ያረጋገጥኩት አንድ ነገር ተንኮለኞች ናቸው። ተንኮለኞች ቅዱሳን ተንኮለኞች ናቸው። ወንድምን አንዳች ነገር ለማድረግ የሚያደቡ ናቸው። ተንኮለኝነት በመካከላችን ሊገለጥ፣ ኢየሱስ ተንኮለኛ ነው ቅዱሳን? አይደለም እኮ። ማንን ለመምሰል ነው የተጠራ ነው? ክርስቶስን። ተንኮለኛ አትሁኑ። ወንድማችሁን ጠልፋችሁ ለመጣል አትሩጡ፣ አትሩጡ። እያንዳንዳችን በተሰጠን ጸጋ ነው የምናገለግለው። የተሰመረልን መስመር አለ። በተሰመረልህ መስመር በዚያው በተሰመረልህ ሩጥ። በአንተ መስመር የሚገባብህ የለም። ሁሉም በየራሱ መስመር ከሮጠ በቃ ሰላማዊ ሆነን እንቀጥላለን። ተንኮል በመካከላችን ሊገለጥ አያስፈልግም። የስጋዊ ክርስቲያን ባህሪ ነው ተንኮለኝነት። ቀጥሎ ግብዝነት። ግብዝነት ማለት ምን ማለት ነው? ለሰው ስትል ያልሆንከውን መሆን፣ ሰውን ለማስደሰት ስትል። በእግዚአብሔር ፊት ግብዝ መሆን አይቻልም፣ እግዚአብሔርን መሸወድ ስለማትችል። ግን እነዚህ የግብዝነት ባህሪ የሚገለጥባቸው ሰዎች በሰው ፊት መስሎ መታየት አይደሉም። እውነታው እንደዛ አይደለም። ውስጣቸው ሌላ ነው፣ ውጫቸው በ cover page ነው የሚያሳምሩት። በተለይ ደግሞ እንደዚህ አይነት ነገር ላይ በዋናነት የሚሰማሩት ሃይማኖተኞች ናቸው። ሃይማኖተኞች። ለዚያ ነው ኢየሱስ እነዚያን ግብዝ ሃይማኖተኞች ምን አላቸው? የወጭቱን የብርጭቆውን የውስጡን እጠቡት። ሃይማኖት ማለት የብርጭቆውን ውጩን ብቻ ለማጥራት የሚታገል ማለት ነው። ውጩን cover page ነው የሚያሳምረው፣ አለባበሱን ነው የሚያሳምረው፣ አነጋገሩን ነው የሚያሳምረው፣ ሰላምታውን ነው የሚያሳምረው፣ style ኡን ነው የሚቀይረው። ስለዚህ እስካሁን ድረስ የብርጭቆውን ውስጡን ሳይሆን ውጩን ምን እያለ ነው? እየወለወለ ነው። ስለዚህ የሕፃንነት የስጋዊነት ባህሪያት መካከል የሚገለጡ ባህሪያቶች ቅናትና ክርክር። አንድ ነገር እንጨምር፣ አንድ እንጨምር፣ ሰዓት አለን። ያ አንድ እንጨምር። አባባ አቅም ጨምርልን። ቀጥሎ በአእምሮ መታደስ ያልተለወጠና ክርስቶስን ሳይሆን ይህንን ዓለም የሚመስል ነው። ስጋዊ ክርስቲያን፣ ያልበሰለ ክርስቲያን በእግዚአብሔር ቃል እውቀት በአእምሮ መታደስ ያልተለወጠና ክርስቶስን ሳይሆን ይህንን ዓለም የሚመስል ነው። ይህንን ዓለም የሚመስል ነው። ለዚያ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 12 ከቁጥር 2 ጀምሮ በአእምሮ መታደስ ጭምር ተለወጡ እንጂ ይህንን ዓለም አትምሰሉ። እንድንመስል የተጠራነው ክፍል አለ። እግዚአብሔር እንድንመስልለት የሚፈልገው ክፍል አለ። እንድንመስል የተጠራነው ማንን ነው? ክርስቶስን። ክርስቶስን መምሰል ማለት የክርስቶስ ባህሪ በእኛ ሲገለጥ ማለት የክርስቶስ ንጽህና፣ የክርስቶስ ቅድስና፣ የክርስቶስ መልካምነት፣ የክርስቶስ ትህትና በእያንዳንዳችን ሲገለጥ ኢየሱስ ትሁት ነው አይደለ? የኢየሱስ ትህትና በእያንዳንዳችን ይገለጣል። ብዙ ጊዜ መድረክ ላይ የምንቆም ሰዎች ጨካኞች ነን። ለወንድሞቻችንና ለእህቶቻችን አናስብም። በየሚዲያው የምንመለከተው እሱን ነው። እህቶቻችን አለቀሱ አላለቀሱ፣ future ኣቸው ተበላሸ አልተበላሸ፣ ጤንነታቸው ተስተካከለ አልተስተካከለ፣ ቢዝነስ እስካገኘን ድረስ ችግር የለብንም። ችግር የለም። በጣም ጨካኞች ነን። ኢየሱስ ትሁት ነው፣ የዋህ ነው። ወደ ኢየሱስ ስንመጣ የተሰበረው ልባችን ተጠገነ እንጂ ጨምሮ አልሰበረን። የትህትናው ጥግ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ አያጠፋም። ኢየሱስ ያ ባህሪ ይገለጥብናል። ዓለም አድክማው ግራ ተጋብቶ በወንድሞች ዜሮ ገብቶ ሲመጣ ወንድማችን ወይም እህታችን እነርሱን ለማነጽ፣ ለማቅናት፣ ለማበርታት ዝግጁዎች ነን። እንደዚህ አይነት መንፈስ የሌላችሁ ወንድሞች ለማገልገል አታስቡ፣ ለማገልገል አታስቡ። ምክንያቱም የኢየሱስ ክርስቶስ ትህትና ስለማይገለጥብን ወንድሞቻችንን ከማነጽ ይልቅ ወደ ማፍረሱ ነው የምንሄደው። እንሰብራቸዋለን መልሰን። ልክ አይደለም። ቅዱሳን ወደ ቤተ ክርስቲያን ሲመጡ ሊታነጹ፣ ሊጽናኑ፣ ሊበረቱ ሲገባቸው ጭራሽ ከቤተ ክርስቲያን እኮ መሸሽ የጀመሩበት ሰዓት ላይ እኮ ነው ያለው። አዳዲስ ነፍሳቶች ወደ ቤተ ክርስቲያን ይቅርና እኛው ጋር ያሉ ቅዱሳን ከቤተ ክርስቲያን እየሸሹ ያለበት ዘመን ላይ ነው ያለው። ይሄ ምንድነው ሲባል መድረክ ላይ የሚቆመው ሰው በእግዚአብሔር ቃል እውቀት በአእምሮ መታደስ ስላልተለወጠና ክርስቶስን ስለማይመስል ቅዱሳንን ከማነጽ ይልቅ ለቅዱሳን እንቅፋት፣ የመሰበር ምክንያት፣ የልብን ሐዘን ምክንያት ይሆናል ማለት ነው። ስለዚህ ወንድሞቼና እህቶቼ በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጥን ክርስቶስን እንድንመስል መጽሐፍ ቅዱሱ ያዘናል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እግዚአብሔር አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ወስኗል። አስቀድሞ ወስኗል። አንዲት ጥቅስ ላሳያችሁ። ሁለተኛ ቆሮንቶስ አባባ እየመከርከን ስላለህ እናመሰግንሃለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እንላለን? ማንን እንድንመስል ነው የተጠራ ነው? ክርስቶስን። እዚህ ቦታ ላይ ግን ምን ይላል? እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደምን እንደ መስታወት እያብለጨለጭን፣ እንደ መስታወት እኛን እንደምን አድርጎናል? እዚህ ቦታ ላይ እንደ መስታወት የምናብለጨልጭ ወይም የክርስቶስን መልክ የምንገልጥ። መስታወት ጋር ጠዋት ተነስተህ ስትሄድ፣ ጠዋት ተነስተህ መስታወት የምትባል ልጅ ሳይሆን መስታወት ጋር ጠዋት ተነስተህ ስትሄድ አንድ ነገር እርግጠኛ ነህ። በመስታወት አንድ ነገር እርግጠኛ ነህ። የሰጠሁትን መልሶ ምን ይለኛል? ይሰጠኛል። በቃ ጠዋት ላይ ታጥበህ ምን ብለህ ምናምን አይነት ነገር መስታወት ፊት ስትቆም እያንዳንዱን ነገር በሙሉ የሰጠኸውን መልሶ ይሰጥሃል። ችግር ካለብህ ራሱ ያሳይሃል። እያንዳንዱን ነገር በሙሉ ያሳይሃል። እንደዚያው ሁሉ እኛ ልክ እንደዚያው መስታወት ሰዎች እኛን ሲመለከቱ በእኛ ህይወት የሚመለከቱት ማንን ነው? ክርስቶስን። እኛ እንደ መስታወት ነን። የጌታን መልክ እንደ መስታወት እያብለጨለጭን የእርሱ መልክ ነው በእኛ የሚታየው። እርሱን እንድናሳይ፣ እርሱን እንድንመስል፣ የእርሱ ባህሪ እንዲገለጥብን ነው እግዚአብሔር የጠራን ቅዱሳን። እግዚአብሔር የጠራን የክርስቶስ መልክ እንዲገለጥብን ነው። የክርስቶስ ቅድስና እንዲገለጥብን ነው። የክርስቶስ ትህትና እንዲገለጥብን ነው። የክርስቶስ የዋህነት እንዲገለጥብን ነው። የክርስቶስ አዛኝነት እንዲገለጥብን ነው። ናይን በሚባል ቦታ ላይ ወንጌል ላይ ታስታውሳላችሁ። ናይን በሚባል ቦታ ላይ አንዲት መበለት ሴት ያላት ንብረቷ ሀብቷ ልጇ ነበር። የሚጦራት የሚያግዛት አለኝ የምትለው የአይኗ ማረፊያ ያ ልጇ ነበር። ልጇን ሞት ወሰደባት። ያቺ ሴት ምን ያክል ሐዘን ውስጥ ነው የምትገባው? ምን ያክል ሐዘን ውስጥ ባሌ እንዳትል ባሏ ሞቷል። ልውለድ እንዳትል የምትወልድበት አይነት ደረጃ ላይ አይደለም ያለችው። መበለት ናት፣ አርጅታለች። እንግዲህ በወጣትነት ጊዜዋ የወለደችው አንድ ጎበዝ ነበረ።
እርሱ ነበር የዓይኗ ማረፊያ፣ እርሱ ነው የሚጦራት የሚያግዛት። ሞት ወሰደባት። ያን ጊዜ ኢየሱስ ናይን በሚባል ቦታ ላይ ሲደርስ ያንን የሞተውን ጎበዝ ሊቀብሩ ተሸክመው ሲሄዱ ያችን እናት አያትና ምን አለላት? አዘነላት። በኢየሱስ ስም ይሄ መንፈስ ይብዛልን። አያትና ምን አለላት? ኢየሱስ እኮ አዛኝ ነው ቅዱሳን። አቤት ኢየሱስ አዛኝ እኮ። አያትና አዘነላት። ምን አይነት ልብ ነው! አስቆማቸው፣ አወረዱት። አንተ ጎበዝ ተነስ አለውና አስነሳው። ለዚያች አዝና ስብርብር ብላ ለነበረች ነፍስ ለዚያች እናት መልሶ ሰጣት። መጽናናቷ ምን ያክል ይሆን? ደስታዋ እንዴት ይመለስላት? ኢየሱስን ምን ያክል ተወደው? Wow! እኛ ስናገለግል እንደ ኢየሱስ እንድናገለግል ነው የተጠራነው። አዝነው የመጡ ስብርብር ብለው የመጡ እናቶቻችን፣ ወንድሞቻችን፣ እህቶቻችን ጌታ በእኛ በኩል አልፎ ሲያገለግል በእርሱ ትህትና በእርሱ አዛኝነት ከተገለጥን ተሰብረው የመጡ ቅዱሳን ታንጸው ይመለሳሉ፣ ተጠግነው ይመለሳሉ። ዜሮ ገብተው የመጡ ቅዱሳን መንፈስ ቅዱስ ረድቷቸው በእኛ በኩል አልፎ አንጿቸው በርትተው ይመለሳሉ። አባት ሆይ በኢየሱስ ስም በዚህ መንፈስ ግለጠን። ስለዚህ በአእምሮ መታደስ ያልተለወጠና ክርስቶስን ሳይሆን ይህንን ዓለም የሚመስል፣ በአእምሮ መታደስ ከተለወጥን ክርስቶስን እንመስላለን። አንድ ክርስቲያን ያለበት አንድ አደጋ በክርስቶስ ኢየሱስ አምኖ positionally blessing ኦች ተቆጥረውለታል። በክርስቶስ ኢየሱስ ከማመኑ የተነሳ የማይጠፋ የማይበላሽ የዘላለምን ሕይወት ተሰጥቶታል። ፈጽሞ ሊጠፋ አይችልም። ነገር ግን በምድር ላይ ሲንቀሳቀስ በእግዚአብሔር ቃል እውቀት በአእምሮ መታደስ ካልተለወጠ አንድ አደጋ አለ። ክርስቶስን መምሰል ሲገባው ማንን ነው የሚመስለው? ይህንን ዓለም። ንግግራችን፣ መውጣት መግባታችን፣ እንቅስቃሴያችን፣ እያንዳንዱ ነገራችን በሙሉ ዓለማውያንን ነው የምንመስለው። ቅዱሳን ዓለማውያንን ነው የምንመስለው። አንዳንዶቻችን church ስንመጣ ነው መንፈሳዊ ለመምሰል የምንሞክረው። Church ስንመጣ church እዛ ግቢ ዋናው ግቢ ላይ አልፈን በሩን አልፈን ስንመጣ በቃ የምናገኘውን ሰው በሙሉ ሰላም ስንለው መንፈሳዊ መስለን ነው ሰላም የምንለው። እሱ አይደለም ክርስትና። ክርስትና እሱ አይደለም። እዚያ የምንሰራበት ቦታ፣ ሰፈር፣ ሌሎች ዓለማውያን እኛን ሲመለከቱን በእኛ ውስጥ ኢየሱስን ያዩታል። በእግዚአብሔር ቃል እውቀት በአእምሮ መታደስ ተለውጠናል። ክርስቶስን ነው ወይስ ዓለምን ነው የምንመስለው? ቅዱሳን ክርስቶስን ነው ዓለምን ነው የምንመስለው? ክርስቶስን እንድንመስል የእግዚአብሔር ቃል እውቀት፣ ክርስቶስን እንድንመስል ከመንፈስ ቅዱስ ጋር ያለ ህብረት፣ ክርስቶስን እንድንመስል በቤተ ክርስቲያን ባሉ አራቱ ጉባኤዎች መትጋት፣ ክርስቶስን እንድንመስል ኢየሱስን ብቻ ሊመግቡ የሚችሉ መንፈሳዊ መጽሐፍቶች አሉ። Social media ላይ የተለያዩ የሚያንጹ ብዙ መጽሐፍቶች አሉ። በዚሁ አጋጣሚ ወደ social media ስንገባ ምንድን ነው የምናየው? ወደ social media ስንገባ ምክንያቱም በእግዚአብሔር ቃል እውቀት በአእምሮ መታደስ ምን በሉ ተለወጡ። ጌታ ኢየሱስ ደግሞ ምን አለ? ምን እንደምትሰሙና እንዴት እንደምትሰሙ ተጠበቁና ተጠንቀቁ። ሰው እንዲሁ ዝም ብሎ አይደለም የሚያወራው አለ። በአእምሮ ውስጥ ካከማቸው መዝገብ እያወጣ ምን ይላል? ያወራል። ስለዚህ ወደ social media ስንገባ ሁላችን ምንድን ነው የምንመለከተው? ፖለቲካ። ደግሞ በዚህ ዘመን ያለን ቅዱሳን፣ በዚህ ዘመን ያለች ቤተክርስቲያን ያላስተዋለችው ነገር ቢኖር የፖለቲካ እርሾ፣ የፖለቲካ እርሾ። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ይላል። እርሱም ደግሞ ምናቸው ነው አለ? አስተምህሯቸው። ማርቆስ ወንጌል ላይ ይሄድና ከፈሪሳውያንና ከሄሮድስ እርሾ ብሎ በሰዱቃውያን ቦታ ሄሮድስን አስገባው። ሄሮድስ የቤተ ክህነት ሰው አይደለም፣ ሃይማኖተኛ ሰው አይደለም። ሄሮድስ ምን አይነት ሰው ነው? የፖለቲካ ሰው ነው። እና አማኞች ፖለቲካ ላይ ምንም አያገባንም፣ እንዲያውም ፖለቲካው ዓለም ላይ እናንተ ናችሁ የምትፈለጉት። ሂዱ እዚያው ቦታ ላይ ብትሰሩ ጥሩ ነው። በንጽህና በቅድስና ክርስቶስን በሚመስል መንገድ ትሰራላችሁ። ያንን የፖለቲካ እርሾና ዓለም ላይ ያለ አሰራር ግን ወደ ቤተ ክርስቲያን ይዘኸው ከመጣ ቤተ ክርስቲያን በክርስቶስ መንፈስ የምትታዘዝ፣ በእግዚአብሔር ቃል መመሪያነት የምትኖር፣ ከዲሞክራሲ ይልቅ ቲዮክራሲን ያስቀደመች አምላካዊ አገዛዝ የሚገለጥባት እንጂ ዓለማዊ አገዛዝ የሚገለጥባት አይደለች። ግን ችግሩ ሁላችንም አሁን ምድሪቱን የሞላ የፖለቲካ እርሾ፣ ዘረኝነት፣ በቋንቋ ላይ የተመሰረተ መከፋፈል ቤተ ክርስቲያን ውስጥ ገብቷል። ቤተ ክርስቲያን ውስጥ ገብቷል። ብዙዎቻችን በክርስቶስ ከመተዋወቅ ይልቅ በዘራችን መተዋወቅ ይቀለናል። በዘራችን መተዋወቅ ይቀለናል። በአማርኛ፣ በኦሮምኛ፣ በትግረኛ አይዘመርም ለእግዚአብሔር፣ ይዘመራል። ቋንቋ ደስ የሚለው ነገር አንድ በአዲስ ኪዳን ትልቅ እድል ተሰጥቶታል። የእግዚአብሔርን በጎነት ያውጃል። የእግዚአብሔርን ወንጌል ይናገራል። ከዛ ውጭ ግን ቅዱስ ቋንቋ፣ እርኩስ ቋንቋ የለም በአዲስ ኪዳን። ቋንቋ መግባቢያ መሳሪያ ነው። ቋንቋ እግዚአብሔርን የምናመልክበት ነው። አለቀ። ነገር ግን ቤተ ክርስቲያን ውስጥ በቋንቋ ላይ ተመስርተን ልዩነት ከፈጠርን፣ በዘር ላይ ተመስርተን ልዩነት ከፈጠርን አላደግንም ቅዱሳን፣ አልበሰልንም። ክርስቶስን መምሰል ሲገባን ይህንን ዓለም መስለናል። ብዙዎቻችን ፖለቲከኞች ሆነናል። ብዙዎቻችን ዓለም ላይ በምናስበው መንገድ ነው መተን እዚህ ቤት ወይም ቤተ ክርስቲያን ውስጥ ወንድሞቻችን የምናስተናግደው። ሐዋርያው ጳውሎስ እንዲህ አለ፣ ማንንም ከዚህ በኋላ በስጋ እንደሚሆን አድርገን አናውቅም። የምናውቀው ከሆነ በማን እንደሆነ አድርገን ነው? በክርስቶስ እንደሆነ አድርገን። በስጋ ከሆነ ብዙ የሚያለያይ ነገር አለ። በስጋ ከሆነ አንደኛው ዕውቀት አለው፣ አንደኛው ዕውቀት የለውም። በስጋ ከሆነ አንደኛው ባለ ሀብት ነው፣ አንደኛው ድሃ ነው። በስጋ ከሆነ አንደኛው አለቃ ነው፣ አንደኛው ባሪያ ነው። በስጋ ከሆነ አንደኛው አይሁድ ነው፣ አንደኛው አህዛብ ነው። ስለዚህ ምንም ሊያግባባ አይችልም። በስጋ የነበረ አሰራር እኮ በብሉይ ኪዳን ታየ። በስጋ የነበራችሁ አሕዛብ በስጋ ተገርዘናል በሚሉት ስጋ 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 ስጋማ የልዩነት ምክንያት የመከፋፈል ምክንያት ሆነ። በአዲስ ኪዳን ግን በመንፈስ ስንት ሰው ሆነናል? አንድ ሰው ሆነናል። እናንተ ሁላችሁ ስንት ሰው ናችሁ ነው የሚለው ገላትያ ላይ። አንድ ሰው። አንድ ሰው ራሱን ያማል እንዴ? አንድ ሰው ራሱን ይከፋፍላል እንዴ? በክርስቶስ አንድ ሰው ከሆንን አንድ ሰው ራሱን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ እያለ ይከፋፍላል እንዴ? እግዚአብሔር በማን ነው የተቀበላችሁ ቅዱሳን? በዘር በነገድ በቋንቋችሁ ነው የተቀበላችሁ ወይስ በክርስቶስ? እግዚአብሔር በክርስቶስ ከተቀበለን እኛ ደግሞ እርስ በርሳችን ልንቀባበል የሚገባን እግዚአብሔር በተቀበለን በክርስቶስ መሆን አለበት። ወንድምህን በክርስቶስ ተቀበለው፣ እህትህን በክርስቶስ ተቀበላት። ከየትም ቦታ ትምጣ፣ ከየትኛውም ነገድ፣ ከየትኛውም ሕዝብ፣ ከየትኛውም ቋንቋ ተዋጅታ ትምጣ፣ ችግር የለም። ነገር ግን ያችን እህትህን እግዚአብሔር በተቀበለባት፣ ያንን ወንድምህን እግዚአብሔር በተቀበለው በክርስቶስ ተቀበለው። አንለያይ ቅዱሳን፣ አንለያይ። የዘመኗን ቤተክርስቲያን ያጠቃ መንፈስ ሳናውቀው በመካከላችን ገብቷል። ፖለቲከኞች ሆነናል። በዘርና በነገድ በቋንቋ ተከፋፍለናል። ይህንን ትምህርት ስናስተምር የሚያማችሁ ወንድሞቻችን እንዳለ እናውቃለን። ግን ሲያምህ ጥሩ ነው፣ ልትፈወስ ነው። ካመመህ ጥሩ ነው፣ ችግር አለ ማለት ነው። መንፈስ ቅዱስ ግን ሊወቅስህና ሊያሳምምህ ሳይሆን ሊፈውስህ ፈልጎ ነው። ለመንፈስ ቅዱስ ሐሳብ እንገዛ። ለእግዚአብሔር ምክር ራሳችንን አሳልፈን እንስጥ። ከሰማይ የሆነው ሰማያዊ አድርጎናል። እኛስ ሀገራችን በሰማይ ነው። ሰማያውያን ነን። የአንድ አባት ልጆች ነን። በክርስቶስ ኢየሱስ ሞትና ትንሣኤ የተመሰረተ ዘላለማዊ ቤተሰብ ውስጥ ገብተናል። አይሁድ፣ አህዛብ፣ ባሪያ፣ ጨዋ፣ እስኩቴስ፣ አረማዊ የሚባል ሰው የለም። ምን ማለት ነው? ወደኛ ስናመጣው አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ሀዲያ፣ ከምባታ የሚባል ልዩነት በቤተ ክርስቲያን ውስጥ መከሰት የለበትም። በዘርና በነገዳችን ልንከፋፈል አያስፈልግም። በክርስቶስ አንድ አካል ሆነናል። እግዚአብሔር በክርስቶስ ከተቀበለ እርስ በርሳችን በክርስቶስ እንቀባበል እንቀባበል። ለዚያ ነው ያዕቆብ ምን አለ? ሀብታም ሰው ወደ ጉባኤያችሁ ሲመጣ ሀብታም ተንከባክባችሁ ልዩ ወንበር አዘጋጅታችሁ ትቀበሉታላችሁ። እረ በዚህ ተቀመጥ ብላችሁ ታስቀምጡታላችሁ። ምንም የሌለው ድሃ ሲመጣ ደግሞ ከእግሬ በታች ተቀመጥ እባክህ ትሉታላችሁ። እግዚአብሔር ልዩነት አላደረገም። ሀብታሙንም ድሃውንም የተቀበለው በክርስቶስ ነው። ምሁሩንም ያልተማረውንም የተቀበለው በክርስቶስ ነው። ጌታውንም ባሪያውንም የተቀበለው በክርስቶስ ነው። በክርስቶስ ነው። ግን በመካከላችን እንደዚህ አይነት ልዩነት ከተፈጠረ የእግዚአብሔር ባህሪ የክርስቶስ ባህሪ እየተገለጠብን ነው አይደለም። እግዚአብሔር ወይም ጌታ ኢየሱስ ክርስቶስ በስጋ ወራቱ በተመላለሰበት ጊዜ በሀብቱ፣ በእውቀቱ፣ በዘር በነገዱ ላይ ተመስርቶ ተከተለኝ ያለው ሰው አለ? ይህን ሰው ባስከትለው ጥሩ ነው ለአገልግሎቴ ብሏል ኢየሱስ። የኢየሱስን አገልግሎት ሲረዱ የነበሩት በጣም በሚገርም ሁኔታ ሀብታሞች አይደሉም። ሀብታሞች አይደሉም። ሴቶች፣ ምንም የሌላቸው ሴቶች የኢየሱስን አገልግሎት ምን ይሉ ነበር? ይደግፉ ነበር። እናንተ ቅዱሳን፣ ኧረ መንፈስ ቅዱስ እየመከረን ነው። ሀብታም ስናይ ለምንድን ነው ቀድመን ሰላም የምንለው? ሀብታም ስናይ ለምንድን ነው ቀድመን ሰላም የምንለው? ምንም የሌላቸው እናቶቻችን ሰላም አይባሉም እንዴ? እንዲያውም እኮ ያዕቆብ ላይ ትክክለኛ አምልኮ ሀብታምን ሰላም ማለት አይደለም። ትክክለኛ አምልኮ የሚለው ምንም የሌላቸውን ጧሪ ቀባሪ የሌላቸውን እናቶችን ማገዝ እንዲሁም ደግሞ ወላጅ የሌላቸውን ሕፃናትን ማገዝና ማስተማር እርሱ በእግዚአብሔር ዘንድ የተባረከ አምልኮ ነው አለ። አያችሁ ቅዱሳን፣ ክረምት ላይ እኛ በሞቀ አልጋችን በሞቀ ቤታችን እንተኛለን። ምንም የሌላቸው እናቶቻችን የሚያግዝ ልጅ ስለሌላቸው ወይ ልጆቻቸው ሞተውባቸዋል። ምንም የሌላቸው እናቶቻችን ቆርቆሯቸው ተበስቶ እያፈሰሰባቸው አንድ ጥግ ላይ ሆነው ያችን ብርድ ልብስ ይዘው ሲተኙ እሁድ ላይ ከነርሱ አስራት እንቀበላለን፣ ከነርሱ ስጦታ እንቀበላለን። እነዚህን ሰዎች መጎብኘት እናቶቻችን እኮ ናቸው። የግድ አንተን እኮ መውለድ የለባቸውም። በመንፈሳዊ ዓለም ውስጥ እኮ በስጋ እንደሆነ እናትና አባት እህትና ወንድም ሳይሆን ዘላለማዊ ቤተሰብ ውስጥ ገብተናል እኮ። ቅድሚያ ለእምነት ቤተሰብ ይላል እኮ ሐዋርያው። ቅዱሳን፣ ቅድሚያ ለእምነት ቤተሰብ። እኒያን እናቶቻችንን ብናግዝ ምን አለበት? ብንረዳቸው ምን አለበት? እንዲያውም እነዛ እናቶች በጣም አስፈላጊ ናቸው። አብዛኛውን ጊዜ እዚህ ቤተ ክርስቲያን የሚጸልዩልን እናቶች አሉ። የተባረኩ እናቶች፣ መበለት የሆኑ እናቶች ለጸሎት ለእግዚአብሔር ነገር ሁለንተናቸውን አሳልፈው ስለሚሰጡ ለቤተ ክርስቲያን በጸሎት አቅጣጫ አስፈላጊ ናቸው። ቅዱሳን አስፈላጊ ናቸው። ግን ትዝም አይሉን፣ ትዝም አይሉን። ምን አገባን? ምን አገባን? አስራቱ በኩራቱ ስጦታው እስከተሰበሰበ ድረስ ምን አገባን? ይኑሩ፣ ይታመሙ፣ ይሙቱ፣ ማን ያውቃቸዋል? ኧረ ከዚህ በፊትም የሆነ ነገር ደቢ ያጫውቶኛል። አስራት አልከፈላችሁም። ከአስራት ካልከፈሉ አንዳንድ ቦታ ላይ ስም ዝርዝር ይወጣል መሰለኝ። ከነዚያ መካከል የሞተ ሰውም ከሞተ 6 ወር የሆነው ነው ምናምን ሰው ስሙ ተጽፏል። እስከዚህ ድረስ ደርሰናል። እስከዚህ ድረስ ደርሰናል። አስራት ለመቀበል ችግር የለም፣ ስሙን ጽፈነዋል። ሰውየው ግን ከሞተ ወደ ጌታ ከሄደ በስጋ ካንቀላፋ 6 ወር አልፎታል። ይሄንን ነው የምንመስለው። ይሄ ነገር በእኛ መካከል መገለጥ የለበትም። ቅዱሳን እናስተውል፣ ወደ ልባችን እንመለስ። ክርስትና ግርግር አይደለም። ክርስትና ክርስቶስን መምሰል ነው። መንፈስ ቅዱስ እየተቆጣጠረህ ቅዱስ ቃሉ እየበዛልህ ሲመጣ ከግርግር ህይወት ነፃ ትወጣለህ። ዲሲፕሊን ያደርግሃል መንፈስ ቅዱስ። በወጣትነትህ ሰላማዊ ያደርግሃል፣ የተረጋጋ ያደርግሃል፣ ክርስቶስን የምትመስል ያደርግሃል።
ከዘመኑ ግርግር ራሳችሁን ጠብቁ። ወደ ቅዱስ ቃሉ እንመለስ። የዘመኗ ቤተ ክርስቲያን መስቀሉንና ትንሣኤውን ረስታለች። ክርስቶስ ተኮር አይደለችም። ምድር ተኮር ሆናለች። ምድርን እያሳደደች፣ ምድራዊ ጥቅማ ጥቅምን እያሳደደች ያለችበት ዘመን ነው ያለነው። ወደ ጌታ እግር እንመለስ። ቅዱስ ቃሉን ለመማር ዝግጁ ነን። ከኢየሱስ እግር ስር ቁጭ ብለን ካንደበቱ የሚወጡትን እነዚያን የሚያንጹ የመለኮት ምክሮችን እናዳምጥ፣ እናዳምጥ። ግርግር ነው ያለው። ለሰው አናዝንም። ዓለማውያንን መስለናል። የዓለም አስተሳሰብ ወደ ቤተ ክርስቲያን ውስጥ ገብቷል። የጌታ ኢየሱስ ክርስቶስ ባህሪያቶች አይታዩብንም። ክርስትና ደግሞ የእድገት ሕይወት ነው፣ የብስለት ኑሮ ነው። አባት ሆይ ስላስተማርከን እናመሰግንሃለን። እንጸልይ። የሚቀጥለውን በሚቀጥለው እናያለን።